السلام عليكم حبايب። ይሄ ሁለተኛው account ነው። ቤኪ 1999 ይላል። ያኛው ሌላ account ነው። ይሄንንም ደግሞ ሁላችሁም ተሳተፉበት። Private ስለሆነ በቪዲዮ link ኡን መላክ አልቻልኩም። ቲክቶክ ላይ ገብታችሁ በኪ 1991 ብላችሁ ጽፉና ከዛ በቅድሞ መንገድ ሪፖርት ታደርጋላችሁ ማለት ነው። ይሄ እንዳውም ከዛኛው በተሻለ መልኩ እዚህ ጋር መረባረብ ያስፈልጋል። Private ቢያደርግ አያመልጥም።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ባላችሁበት የአላህ ሱብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። እንግዲህ 1483፣ ማሻአላህ ተባረከ ረህማን። እህቶቼ ወንድሞቼ፣ የሚለቀቁትን እዚህ ጋር information ኖች ሁላችንም like በማድረግ ማድረጋችንንና እየተከተልን እንደሆነ እንግለጽ። የተሰበሰብነው ለአንድ አላማ ነውና ማለት ነው። አላህ ሱብሓነሁ ወተዓላ በሚወደው መልኩ የምንታገል አድርገን። ያው እንግዲህ ጂሃድ ሆኗል።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥተውላችሁ ሰሞኑን እንግዲህ በጣም መነጋገሪያ የሆነ በሃይማኖት በእስልምና እምነት ተከታዮች እና በኦርቶዶክስ ተዋህዶ እምነት ተከታዮች ላይ እየተጫረ ያለ ፉክክር፣ እልህ አይነት ነገር ማለት ነው። በእርግጥ እኔ የሁለቱም ገዳፊ አይደለሁኝም። የኦርቶዶክስ እምነት ተከታይ ብሆንም ግን የኦርቶዶክሶችም የሙስሊሞችም ገዳፊ አይደለሁም በዚህ ሰዓት ማለት ነው። እኔ ራሴን ብቻ ነው ሆኜ ያለሁት ማለት ነው። ምክንያቱም በ group እየተደራጁ የሰዎችን account ማዘጋት፣ የሙስሊሞችም የክርስቲያኖችን ማዘጋት፣ ክርስቲያኖችን ደግሞ የሙስሊሞችን ማዘጋት፣ እንደዚህ አይነት ነገር ማለት ነው። እና በመጀመሪያ እባካችሁ ይህንን አታድርጉ ማለት እወዳለሁ ለሁሉም እምነት ተከታይ። ሲቀጥል ደግሞ ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ የእስልምና እምነት ተከታዮች በ group ተደራጅተው በጣም እኔ እንጃ ምን እንደምላችሁ ብቻ አላቅም። እስከ ዛሬ በኖርኩበት ህይወቴ ላይ ኢትዮጵያም ቢሆን አዲስ አበባ ለብዙ ጊዜ ተቀምጫለሁኝ እና አንድ ግቢ ውስጥ ከእስልምና እምነት ተከታዮች ጋር ነው ስኖር የነበረ ማለት ነው። እንዲሁም ደግሞ እዚህም ስደት ላይም ደግሞ አብዛኞቹ ጓደኞችም የምሰራበት ቦታም ብዙ የእስልምና እምነት ተከታዮች አሉ ማለት ነው። ግን እንደዚህ ያለ ጥላቻ አላየሁኝም ነበረ። ግን አሁን በ social media እያየሁት ያለ ጥላቻ ግን ማመን አቅቶኛል እኔ ማለት ነው። በቃ even ኡስታዞች እንኳ ሳይቀሩ live ላይ 3 ሰዓት እና 4 ሰዓት ቁጭ ብለው ስለ ቁርአን አያስተምሩም፣ ስለ ሀዲስ አያስተምሩም። የሚሉ ምንድን ነው? መርየም ማናት፣ መጽሐፍ ቅዱስ እንደዚህ ብሏል፣ እግዚአብሔር ማን ነው፣ ኢየሱስ ማን ነው ምናምን አይነት ነገር። ይሄ እኮ ለአማኞች ብቻ የሚገባ ነው። ይሄ ማለት ነው የሚያውቅ ነው የሚያውቀው። አሁን ለምሳሌ እኔ እዚህ ላይ መጥቼ የሃይማኖት እውቀት አለኝ ወይም ደግሞ አስተምራለሁ ካልኩኝ ስለ እምነቴ ነው፣ መጽሐፍ ቅዱስ እንደዚህ ይላል ብዬ ማስተማር ያለብኝ እንጂ እዚህ ላይ የኦርቶዶክስ እምነት ተከታይ ሆኜ ስለ ቁርአን መናገር ወይም ደግሞ ስለ ሙሐመድ ስለ አላህ መናገር እችላለሁ? አልችልም። ምክንያቱም ሙሐመድን ወይም ደግሞ አላህን ወይም ደግሞ ቁርአንን የሚያውቀው የእምነቱ ተከታይ ስለሆነ ማለት ነው። ገባችሁ አይደለ? ስለዚህ እኔ በጣም ነው ቅስሜ የተሰበረው እውነት ለመናገር ማለት ነው። አጋጣሚ group ኣቸው ላይ ገብቼ ይሄን በማዳምጥበት ሰዓት ማለት ነው። እና ይህንን አዳምጬ ደግሞ ወደዚህ ወደ social media ለማምጣት አልፈለግኩኝም ነበረ። ምክንያቱም አንድ ሰው ሲያጠፋ ምላሹ ደግሞ የበለጠ ጥፋት ወይም ደግሞ ለሌሎች share አድርጎ እዚህ ሚዲያ ላይ ማውጣት ምናምን ከሆነ ነገሮቹ እየተባባሱ ነው እንጂ የሚሄዱ በምን አይነት እንደሚርጋጉ ራሱ ትንሽ ይከብዳል። ምክንያቱም እንዴ እንደዚህ ይላሉ ምናምን ሌላም እየሰማ እየሰማ ሲሄድ ነገሩ ሊያበርድ አይችልም ማለት ነው። እና እኔ አውጥቼ አልናገርም ብዬ ነበረ ማለት ነው። ግን ዛሬ ላይ የእስልምና እምነት ተከታዮች የኦርቶዶክስ እምነት ተከታዮችን የተዋህዶ ልጆች ጉዳቸው አሳፋሪዎች ምናምን አይነት ነገር እያሉ ፎቷቸውን እያቀናበሩ እዚህ YouTube ላይ share ሲያደርጉ አየሁኝ ማለት ነው። እዚህ YouTube ላይ share ሲያደርጉ ምናልባት ይህንን ቪዲዮ share የሚያደርጉ የእስልምና እምነት ተከታዮች ወይ እውቀቱ ባይኖራቸው ባለማወቅ በስህተትም ሊሆን ይችላል፣ ወይም ደግሞ ለቪዲዮ ብለው ሊሆን ይችላል ማለት ነው። ግን አንድም ሰው እንኳ በ comment ለምን እንደዚህ ያለ ቪዲዮ ታመጫለሽ፣ ይህንን አንቺ ስለ ኦርቶዶክስ ተዋህዶ ልጆች እንደዚህ ብለሽ ስትናገሪ እኮ የእነሱ ደግሞ የእኛን እምነት ይነኩብናል፣ ስለዚህ እንከባበር ብሎ የሚመክር አንድም የእስልምና እምነት ተከታይ አላየሁኝም ማለት ነው። እዚህ ላይ በሰሩት ቪዲዮ ላይ ማለት ነው። ይሄ ነገር ለምን የሚል ጥያቄ አለብኝ ማለት ነው። ለምሳሌ እኔ የኦርቶዶክስ እምነት ተከታዮች ቲክቶክ ላይም ሆነ እዚህ ዩቱብ ላይም ሆነ የሰው እምነት የሚነካ ቪዲዮ ሲሰሩ ተውላቸዋለሁ ማለት ነው። ምክንያቱም እነሱ የሰው እምነት ነክተው ቪዲዮ ሲሰሩ ያ ሰው ደግሞ በአሁኑ ሰዓት በቃ ዝም ብዬ ላሳልፍ የሚል የለም አብዛኛውን ጊዜ ማለት ነው። ለምን እንደዚህ ያለችኝ ብሎ በእልህ የበለጠ ስድብ የበለጠ ማለት ነው። አሁን ለምሳሌ አንዷ የመላእክቶችን ስዕል አድኖ በሙዚቃ ስታቀናበር፣ አንዷ ደግሞ ቁርአኑን በሙዚቃ ማቀናበር፣ እንደዛ አድርገው ነው እየተመላለሱ ያሉት። በተለይ ቲክቶክ ላይ በጣም አስጠልቷል ማለት ነው። እና ያንን ደግሞ ወደዚህ ወደ ዩቱብ እያመጣችሁ፣ ለምሳሌ እኔ ትናንት ከትናንት ወዲያ የሰራሁትን ቪዲዮ ብታዩ ታረቁ እያልኩ ሁላ ነው ቪዲዮ እየሰራሁ ማለት ነው። ለምን? ነገሩን ለማብረድ ማለት ነው። ግን ብዙዎቻችሁ ደግሞ ነገሩ እንዳይበርድ የምትፈልጉ አላችሁ ማለት ነው። በተለይ በተለይ የእስልምና እምነት ተከታዮች ማለት ነው። እኔ እስከማውቀው ድረስ ሙስሊም ሰላም ነው፣ እስላም ሰላም ነው ሲባል የምሰማ ማለት ነው። ግን እዚህ ላይ እያሳያችሁት ያለው ነገር ግን ማለት የሆነ ጅሃድ፣ ረብሻ፣ ሰዎችን ግደሉ፣ ፍለጡ አይነት ነገር በጣም የሚያስጠላ፣ የእውነት ነው የምላችሁ። እኔ እንደዚህ አልጠብቅም። በእርግጥ ሁላችሁም አይደላችሁም፣ ሁላችሁንም ብዬ መውቀስ አልችልም። ግን ጥሩዎች አላችሁ። እናንተ ጥሩዎች ደግሞ እንደዚህ ባልሆነ መንገድ የሚሄዱትን ብትመክሯችሁ የተሻለ ነው ብዬ አስባለሁኝ። እንዲሁም የተዋህዶ ልጆችም ደግሞ እባካችሁ የሰው እምነት አትንኩ። የሰው እምነት የሚነካ ነገር ቪዲዮ አታምጡ፣ አትለጥፉ ማለት ነው። ዛሬም እኔ ይህንን ቪዲዮ group ላይ ምን ብለው እያወሩ እንደሆነ ኡስታዞች በማስረጃ የማሳያችሁ የኦርቶዶክስ እምነት ተከታዮች ጉዳቸው፣ ስህተታቸው እያላችሁ እዚህ ላይ ስታወጡ ስላየሁኝ ነው። ይሄ ምንድነው? ብድር በብድር ነው እየተመላለሱ ያሉት። ኡስታዞችን በ group ላይ እንደዚህ ብለው እየተናገሩ ነው ማለት ነው። እነሱን ከ social media አጥፏቸው፣ እነሱን ሪፖርት አድርጉባቸው፣ እንዳትለቋቸው፣ እንደውም ዋና ዋናዎችን እያሉ ሁላ ማለት ነው። በጣም ብዙ ነው፣ ተዘርዝሮ አያልቅም። እውነት ለመናገር በቃ ጊዜው ምን እንደምል ብቻ አላቅም። አሁን ላይ ሀገራችን ያለችበት ሁኔታ በጣም ከባድ ነው። ሁላችሁም እንደምታውቁት ብዙ ንጹሐን ወገኖቻችን እየሞቱ ነው፣ እየተፈናቀሉ ነው፣ ንብረታቸው እየወደመ ነው። ለእነሱ ድምጽ በምንሆንበት ሰዓት ጭራሽ ደግሞ በሃይማኖት ጦርነት አመጣችሁ ማለት ነው። ይሄ የአስያና የቅድስት ጉዳይ አይደለም። እውነት ለመናገር መጀመሪያ ከውስጣችሁ ያለው ጥላቻ ነው የወጣ እንጂ የእነዚህ ሁለት ልጆች ጉዳይ አይደለም። ምክንያቱም እነዚህ ሁለት ልጆች በቃ አስያም ተናገረች፣ ቅድስትም ተናገረች። የእነሱን ጉዳይ በመነጋገር መፍታት ይቻላል። ትናንትን ቪዲዮ ለቅቄላችኋለሁ፣ ዛሬም ለቅቄላችኋለሁ፣ ማየት ትችላላችሁ። በጣም ከኦርቶዶክስም ከሙስሊምም የተሻለ እውቀት ያላቸው የተባሉ ኡስታዞች ልበል ማለት የተሻለ እውቀት ያላቸው በእምነታቸው ማለት ነው። አብረው እየተወያዩ ወደ መልካም ነገር መሄድ እንዳለብን፣ መከባበራችን እንደሚያዋጣን እየተናገሩ ነበረ ማለት ነው። ግን ያ ደግሞ እንዲሆን ያልፈለጉ ብዙዎች አሉ ማለት ነው። ጠብ የሚጭሩ፣ ትንሽ ነገር ምክንያት ፈልገው ብዙ ሰዎች live ላይ ሆነው ብዙ ሲያወሩ ከዛ ካወሩት ደግሞ የ2 ደቂቃ ወይም ደግሞ የ30 ሰከንድ መጥፎ ቃሏን አምጥታችሁ እየፖስታችሁ። በነገራችን ላይ social media አጠቃቀሙን አላወቅንበትም እኛ ኢትዮጵያውያኖች ብዬ ያስባለሁ። ምክንያቱም ለነገር፣ ለቡጨቃ፣ ለሀሜት ነው እየተጠቀምን ነው ያለው ማለት ነው። ይሄ ደግሞ ሀገራችንና ንጹሐን ማህበረሰብ ወዴት ይወስዳል የሚለውን በዚህ ከቀጠለ ወደፊት ደግሞ ምን አይነት ችግር ውስጥ እንገባለን የሚለውን መገመት ቀላል ነው። ስለዚህ እባካችሁ ተጎጂዎች የምንሆነው እኛ ነን። በሃይማኖት ማንም ከማንም አይሸናነፍም። በብሔር ማንም ከማንም አይሸናነፍም። እኩል ነው ኢትዮጵያዊ በሙሉ ማለት ነው። ሙስሊሙ ከክርስቲያኑ እኩል ነው። ክርስቲያን ከሙስሊም እኩል ነው። ጴንጤውም እንደዛው ማለት ነው። ግን እኛ እንኖራለን፣ ሌላውን እናጠፋለን፣ ሌላውን እንገላለን፣ ሌላውን እንቆርጣለን አይነት ነገር ከሆነ የእውነት ነው የምላችሁ ተያይዞ ገደል መግባት እንጂ ማንም ተሸንፎ የሚኖር የለም ማለት ነው። ስለዚህ ይቅርታ ቪዲዮን አበዛሁባችሁኝ። አሁን ቀጥታ የምወስዳችሁ ግን ምንድን ነው የምወስዳችሁ በ group ምን እያሉ ስለነበረ የእስልምና እምነት ተከታዮች ያንን አስደምጣችኋለሁ። ይህን የማስደምጣችሁ ግን በክፋት ምናምን እንዳታዩት። ምክንያቱም የኦርቶዶክስ ልጆች በ group እንደዚህ እያሉ እያላችሁ በጣም share እያደረጋችሁ ሙስሊሞች ስትሳደቡ ምናምን ስላየሁ የእናንተም ደግሞ እንደዚህ እያደረጉ ስለሆነ መጀመሪያ የእናንተን መቆጣት ይቀድማል። የእናንተ ሳይነኩ ሳይሳደቡ መጥቶ የሚሰድባችሁ ካለ እነዛ የእናንተን እምነት የነኩ ሰዎች እናንተ ሳትሆኑ ራሱ የእምነቱ ተከታዮች ጉሮራችሁን አንቀው ነው የሚያመጡላችሁ ማለት ነው። ምክንያቱም የሰው እምነት መንካት በየትኛውም እምነት ወይም በየትኛውም ሃይማኖት ላይ አይፈቅድም ማለት ነው። በተለይ በእኛ በኦርቶዶክስ እምነት ማለት ነው።
ለምሳሌ በቲክቶክ ላይ አንድ መሰረት የምትባላለች ማለት ነው። ሁሌ መጽሐፍ ቅዱስ እየተሳደበች፣ ቅዱሳንን እየተሳደበች ቪዲዮ የምትሰራ ማለት ነው። እሷን አንድ የእስልምና እምነት ተከታይ ወጥቶ ተይ ሲላት አልሰማሁም። እኔ ጀግናችን ነው የሚሏት። ምክንያቱም የእኛን መጽሐፍ ቅዱስ ስላንቋሸሸች፣ የእኛን ቅዱሳን ስላንቋሸሸች ማለት ነው። ግን እኮ ልብ ብላችሁ ብታስቡት እኛ ታማልደናለች ብለን የምናምንባትን እናታችን ቅድስት ድንግል ማርያምን ስታንቋሽሽ ሊሰማት የሚገባ ነገር ምንድን ነው? እሷም የምታምንበትን ሙሐመድ ሰው ቢያቆሽሽባት ምን አይነት ስሜት ይሰማታል? ይህ ሀቢቢ የሙሐመድ ነው አይደል የምትሉት? ልክ ታዲያ ኦርቶዶክሳውያንም እኮ እነሱ ያማልዱናል ብለው የሚያምኑባቸውን ቅዱሳኖች ስንነካባቸው እንደዚህ ያመናል ብላችሁ ለምን አታስቡ? ይህ እኮ ቀላል ነው፣ ከባድ አይደለም። ለማንኛውም ወደ ኡስታዞች በ group ለሚሰሩት እና ለሚያስተላልፉት መልእክት ወስዳችኋለሁ፣ አድምጡት።
አለይኩም ወራህመቱላሂ ወበረካቱ። ሐባይብ እንዴት ናችሁ? ሰላም ናችሁ? ያው በጣም ተኝተናል መሰለኝ፣ ወይ ደግሞ ስራውን እየሰራ ነው አይደለም መሰለኝ። ብዙም ነቲጃው አልታየም። ቢያንስ አገልሼ እንደ አንድ ሰው ላይ እንትን ማለት ነበረብን። እነዚህ የእስላም ጠላቶች ላይ፣ የሙስሊም ጠላቶቻችን ላይ መስራት አለብን። ሐባይብ እንጠንክር፣ ግድ የላችሁም እንጠንክር። አንድ ሁለት ከፈነዳ ከዛ በኋላ ፍራቻውም ስለሚኖር ግልሸይ መከባበሩ በጥቂቱም ቢሆን ይመጣል። ከዛ በኋላ ወደ ሰላሙ ራሳቸው እንዲመጡ ነው የምናደርገው እና እባካችሁ እባካችሁ መጠንከር አለብን።
ሰላሙ አለይኩም ያ ጀማ። በተቻለ አቅም የምንሰራውን ነገር ሚስጥር እናድርገው፣ እንደ save እናድርገው። እስኪ አንዳንዱ በየዋህነት ቲክቶክ ላይ ይፖስተዋል እንደዛ አይነት ነገራቶችን። ይህ በጣም እንትን ማለት ነው፣ አለመረዳትና ለስራው ታመኔታ አለመኖር ነው እና በተቻለ አቅም save እናደርግ። ሰላም አለይኩም ያ ጀማ፣ በድጋሚ ተመለስኩኝ። ሌላው አንድ የማስተላልፈው ነገር በጣም የዋህነታችን እያስጠቃን ነው ያለው ብዬ ነው የማስበው። አንዳንድ ሰዎች ይህንኑ የምን block ወይም ሪፖርት ይደረግ የተባለ ያለውን ሰው በቲክቶክ ላይ ሄዳችሁ post የምታደርጉ ሰዎች አላችሁ። ያ ማለት እኮ መደበቅ ማለት ነው፣ ሰውየውን ሚስጥር ማጋለጥ ማለት ነው። ታዲያ እነሱ ሞኝ ናቸው እንዴ? Copy link እያደረጉ ነገራቶችን ይጠባበቃሉ ማለት ነው። ሚስጥርን አፍኖ የምትፈልጉትን ነገር ደብቃችሁ መንቀሳቀስ ያለባቸው ይኖራል። እንደ በየትኛውም ደረጃ ይሄ የዋህነታችሁ ቢቀር የተሻለ ነው፣ በየትኛውም ደረጃ ማለት ነው። በእርግጥ
ሐባይብ ይሄ ሁለተኛው account ነው። ቤኪ 1999 ይላል። ያኛው ሌላ account ነው። ይሄንንም ደግሞ ሁላችሁም ተሳተፉበት። Private ስለሆነ በቪዲዮ link ኡን መላክ አልቻልኩም። ቲክቶክ ላይ ገብታችሁ በኪ 1991 ብላችሁ ጽፉና ከዛ በቅድሞ መንገድ ሪፖርት ታደርጋላችሁ ማለት ነው። ይሄ እንዳውም ከዛኛው በተሻለ መልኩ እዚህ ጋር መረባረብ ያስፈልጋል። Private ቢያደርግ አያመልጥም።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ባላችሁበት የአላህ ስብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። እንግዲህ 1483፣ ማሻአላህ ተባረከ ረህማን። እህቶቼ ወንድሞቼ፣ የሚለቀቁትን እዚህ ጋር information ኖች ሁላችንም like በማድረግ ማድረጋችንንና እየተከተልን እንደሆነ እንግለጽ። የተሰበሰብነው ለአንድ አላማ ነውና ማለት ነው። አላህ ስብሓነሁ ወተዓላ በሚወደው መልኩ የምንታገል ያድርገን። ያው እንግዲህ ጂሃድ ሆኗል። እንግዲህ እነሱም ይበርቱ፣ እኛንም አላህዬ በሐቅ ነገር ላይ የበለጠ ያበርታን። እህቶቼ ወንድሞቼ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ጀማን? ያለው አልሐምዱሊላህ ረብል ዓለሚን። እንግዲህ ይሄ ቻናል ከተከፈተ ሰዓት ጀምሮ ዛሬ ቀን ሙሉ አልገባሁትኝም በጽሁፍም በድምጽም። ማሻአላህ ተባረካላ። በጣም ደስ በሚል ሁኔታ ዛሬ ተከፍቶ ዛሬ 1500 ደርሰናል። አልሐምዱሊላህ። እንግዲህ ነጃት ነኝ ታውቁኛላችሁ። አኪድ ቲክቶክ መንደር ላይ እንግዲህ ጠንክረን በርትተን እንደምንም እንደምንም ማደግ አለብን ማለት ነው። የሌላ እምነት ተከታዮች ሳይገቡ በጥንቃቄ ያህል የምታምኗቸውን ሁላችሁም link ኡን share በማድረግ እንግዲህ ወደ ሌላ group ምናምን እንዳትለቁ፣ በውስጥ መስመር ለምታውቋቸው ጓደኞች አምስት የሚሆኑ 10፣ ሰባትም ስንትም ይሆኑ አነሰን በዛም ሳትሉ ለራሳችሁ ጓደኛ የእስልምና እምነት ተከታይ ለሆኑት እየላካችሁ እንግዲህ ወደዚህ group ቀላቅሏችሁ በጣም ብዙ ስራ ይሰራበታል። ብዙ ትምህርቶችን በዚህ እንማማርበታለን። እርስ በርስ እውቀትን እንገነዘብበታለን።
እንግዲህ ማሻላ ቀጥሉበት ማለት ነው። እንበርታ፣ እንጠንክር ማለት ነው።
በድጋሚ አሰላሙ አለይኩም መጥቻለሁኝ ሐባይብ። በተቻለ መጠን ደጋግማችሁ ሪፖርት ለማድረግ ሞክሩ። በተደጋጋሚ ሪፖርት ለማድረግ ሞክሩ። ያው እረፍት ሊኖር አይገባም። ከፍ ከፍ ያሉ ቻናሎች አሉ። እኛም ከፍ ስንል በደንብ በአጭር ጊዜ እንትን ለማድረግ በሚል ትንሽ ቻናሉ ማደግ አለበት። አልሐምዱሊላህ 1000 ነበር ግባችን፣ 1600 ገብቷል። በዚህ ሳምንት ደግሞ بإذن الله تعالى 10,000 መግባት አለብን እያለ ይቀጥላል። ቻናሉ ያው እንዳልኳችሁ ዋነኛ ዓላማው የሚሆነው በሙስሊሙ ኡማ ላይ የተጋረጠበትን ችግሮች መቅረፍ እንዲሁም ደግሞ በሙስሊሙ ኡማን ማገልገል ነው እና በተቻላችሁ መጠን የነቢያችን ውዴታ ያለባችሁ፣ የአላህ ስብሐነ ተዓላ ስም በባለጌ ሰዎች መነሳቱ የሚያማችሁ፣ የቁርአናችን መወረድ የሚያማችሁትና ወንድሞች አንድ ላይ ሰብሰብ ብለን ተገናኝተናልና ስራችንን መስራት መቻል አለብን። ይህን ማስተላለፍ የምፈልገው ያለመሰልቸት በተደጋጋሚ ሪፖርት ማድረግ አትርሱ። አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ።
እኔ ሪፖርት አድርጌ ወረሕመቱላህ፣ እኔ ሪፖርት አድርጌያለሁ። ሪፖርት ያደረጋችሁ ሰዎች እስኪ ምን ያህል ሪፖርት እንደተደረገ ለማወቅ like አድርጉና አሳውቁን ማለት ነው። በራሴ ምን ያህል ሰው ሪፖርት እንዳደረገ ማወቅ ፈልጋለሁ። ይህን voice ሰምታችሁ ሪፖርት ያደረጋችሁ ብቻ ሪፖርት ማድረጋችሁን ግለጹ እስኪ።
ቪዲዮውን እንዳያችሁት እንግዲህ እንዳዳመጣችሁት እህታችን አስያ ምንድን ነው ያለችው ነገር እዚህ ጋር አንድ ነጥብ ያስኩትኝ እምነታችንም እና አላህ በሚፈቅደው መንገድ ነው ያለችው ማለት ነው። እንግዲህ እዚህ ጋር እምነት ወይም ደግሞ አላህ የሚፈቅደው እዚህ ላይ በ group እየተሰበሰባችሁ የሰዎችን account ለማዘጋት፣ ሰዎች ስለ እምነታቸው ወጥተው የሚናገሩትን የተዋህዶ ልጆች account ኣቸውን ለማዘጋት ነው አይደለ? ስለዚህ የተሰበሰቡበትን ዓላማ እያወቁት መሳተፍ አለብን፣ ጀግና ሆነን account ኣቸውን ማዘጋት አለብን የሚል መልእክት እያስተላለፉ ከዛ ደግሞ እምነቴ በሚወደው ማለት ይሄ ምን ማለት ነው? ግልጽ አልሆነልኝም ማለት ነው። ይህንን እምነት ይወዳል ማለት ነው ወይስ እንዴት ነው? እንግዲህ እሱ አሁን ነቅታችሁ account ኡን ሁላችሁም ሪፖርት ማድረግ አለባችሁ እዚህ ላይ የሚላኩትን እያለች የነ ቢኪ አጠቃላይ የተዋህዶ ልጆች የሚዘምሩበት የቲክቶክ account ኣቸው ነው እዛ ላይ share እየተደረገ ያለው ማለት ነው። ቲክቶካቸውና ዩቱባቸው ሪፖርት እንዲያደርጉ ማለት ነው። እና ሁላችሁም ሪፖርት አድርጉ እያለች ከዛ እምነታችን በሚፈቅደው መንገድ ነው ያለችው ማለት ነው። ሪፖርት ማድረጉ የሰዎችን account ስለ ሃይማኖታቸው የሚያስተምሩበትን ምናልባት ሌላ ከሆነ okay፣ ሌላ የማይሆን ነገር የሚያስተላልፉ ከሆነ okay። ግን እነዚህ ልጆች ስለ እምነታቸው ነው እያስተላለፉ ያሉት ማለት ነው። ማናቸውም ቢሆን አንድም ብላችሁ ለምስክርነት እነዚህ አሁን እዚህ group ላይ account ኣቸው share የተደረገባቸው ልጆች እስልምና እምነትን ተሳደቡ ልትሉ አትችሉም። ምክንያቱም መረጃ ራሱ ማምጣት ትችላላችሁ ማለት ነው። ግን የለም ማለት ነው። እንደውም ተው እያሉ ሲመክሩ የነበሩ ናቸው እነዚህ ማለት ነው። ቅድስትን ራሱ በላይ ባምጥተው ይቅርታ ተጠይቅ፣ መከባበሩ ነው የሚሻልን እያሉ ሲመክሩ የነበሩ ናቸው ማለት ነው። ግን ዛሬ ላይ account ኣቸውን ለማዘጋት መልእክቷን እያስተላለፈች እምነታችን በሚፈቅደው መንገድ ትላለች። ይህን እምነት ይፈቅዳል ማለት ነው። ታዲያ እምነት የማይፈቅድ ምን አይነት ስራ ነው? እዚህ ጋር ሰዎች ሲያጠፉ ሲሰሳቱ ይቅርታ የማይባልላቸው ፍለጧቸው፣ ግደሏቸው፣ ያዟቸው፣ አሳዷቸው እየተባለ ከዛ ደግሞ እምነታችን ወይም ደግሞ ሙሐመዳችን አዛኝና ሩህሩህ ነበረ፣ ጥሩ ነገር ያስተምረን ነበረ የሚለው እምኑ ጋር እንደሆነ በትህትና ብታስረዱኝ ደስ ይለኛል። በመጥፎ ነገር ሳትወስዱ ማለት ነው። ይሄ ክርስቲያናዊ ጥያቄ ነው ማለት ነው። ምክንያቱም እዚህ ላይ ሁለት ነገር ነው የምጠይቃችሁ። የመጀመሪያው ሙስሊም ሰላም ነው ትላላችሁ አይደለም? ግን እዚህ ላይ ደግሞ ስለ ሰላም ስትሰብኩን አላየሁኝም እና ምኑ ጋ ነው ሰላም ማለት እንደዚህ እንደዚህ ነው በእኛ የሚፈቀደው ብላችሁ ብታስረዱኝ ማለት ነው። ሁለተኛ ደግሞ ይቅርታ ባይነት በእናንተ እምነት አለ ወይስ የለም ማለት ነው። ምክንያቱም እስካሁን ድረስ ሰዎች ሲሰሳቱ የበለጠ በቀል ነው እንጂ ስታሳዩ ያየሁኝ በቃ እኛ እኮ እምነታችን እኮ ይቅርታ በሏቸው የሚል አላየሁኝም ማለት ነው። ለምሳሌ የኦርቶዶክስ ተዋሕዶ ልጆች ግራችሁን ሲሰጣችሁ ቀኝ ስጡ፣ መድኃኒታችን ኢየሱስ ክርስቶስ ይቅርታ ብሏል፣ ይቅር በሉ እኔም ይቅር እንድላችሁ ብሏልና እያሉ ይቅር ይላሉ ማለት ነው። እኔ ያየሁት ይህንን ነው። ስለዚህ ብዙ ጥያቄ የሚሆንብኝ ነገር አለ። ምንድን ነው የሆድ ቢናገሩት ሁሉም ቢናገሩት ሆድ ባዶ ይቀራል ነው የሚባለው። ለማንኛውም ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ሀሳቤን ጠቅለል ሳደርገው እንከባበር፣ እናንተም እምነታችሁን እመኑበት፣ እኛም ደግሞ እምነታችንን እንያዝ ማለት ነው። የማታውቁትን ስለ መላእክትም ሆነ ስለ መጽሐፍ ቅዱስም ሆነ እናውቃለን ብላችሁ ባትናገሩ ደስ ይለናል። ኡስታዞችም ሆነ ወይም ስለ እምነታችሁ ማስተማር የምትፈልጉ የኦርቶዶክስ እምነት ተከታዮችም ስለ እኛ እምነት አስተምሩ ማለት ነው። አንዳችሁም ሄዳችሁ እዛ የቁርአን አንቀጽ እያነበባችሁ ወይም ደግሞ ስለ መሐመድ ስለ ሀዲስ ምናምን እንደዚህ እናንተ እንደዚህ ነው ምናምን ብላችሁ ይህን እንደዚህ የሚለውን ርዕስ በቃ ተውት ማለት ነው። ስለ እምነታችሁ ብቻ ተማሩ፣ አስተምሩን፣ እንማር፣ እንወቅ እላለሁኝ። ሲጀመር እምነቱን የሚያውቅና እምነቱን የሚያከብር እምነቱን የሚወድ ሰው እምነቱ የሰውን እምነት ንካ፣ ስደብ፣ ሰዎችን አንቋሽ፣ ሰዎችን ይቅርታ እንዳታረግላቸው እንደማይል ስለሚያውቅ በጣም አዛኝና ሩህሩህ ነው የሚሆነው። ምክንያቱም እምነታችን ይቅርታ በሉ የሚል ከሆነ ይቅርታ ባይነትን ያውቃል ያ ሰው እምነቱን የሚያውቅ ከሆነ ማለት ነው። እንደገና ደግሞ የሰውን እምነት አትንካ የሚል ከሆነ ደግሞ የሰውን እምነት አይነካም። ለምን? እምነታችን የሰውን እምነት አትንኩ እንደሚል ካወቀ ያ ሰው ደግሞ ስለ እምነቱ ካወቀ የሰው እምነት አይነካም ማለት ነው። ለሰዎች ብሎ ሳይሆን ለእምነቱ ብሎ ጭምር ለራሱም ብሎ ጭምር ማለት ነው። እና ስለዚህ ማለት ነው ውድ ሀገሬ ልጆች እንከባበር ማለት ነው። ሙስሊም ክርስቲያኑ አሁን አገር ቤት ብትሄድ እኮ ጎረቤት ሁነው ለሰርግም አብረው ቤት ሲሰራ አብረው ሁሉ ነገር አብረው አብረው ነው። እዚህ ደግሞ ስደት ላይ መታችሁ ደግሞ ነፃነት ካገኘን ወይም ደግሞ ዋይፋይ ካገኘን ብላችሁ፣ ይቅርታ ስልክ ተደውሎብኝ ነው ማለት ነው። ውድ ቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።